ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዋልያ ሚዲያ ቤተሰቦች፣ እንደምን አላችሁ? እነሆ ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ ስንል በአክብሮት እንጠይቃለን። በኦሮሚያ ክልል ፖሊስ ትዕዛዝ 83 አማሮች ተፈናቀሉ። በኦሮሚያ ፖሊስ ትዕዛዝ አካባቢያቸውን ለቀው እንዲወጡ የተደረጉ 83 አማሮች ከምስራቅ ወለጋ ተፈናቅለው ደብረ ኤልያስ ወረዳ መግባታቸው ተነገረ። ከኦሮሚያ ክልል ምስራቅ ወለጋ ዞን አውሮ ወረዳ አውሮ ከተማ 01 ቀበሌ በተለምዶ ወሎ ሰፈር ከሚባል አካባቢ በክልሉ ፖሊስ ትዕዛዝ አካባቢያቸውን ለቀው እንዲወጡ የተደረጉ 83 የአማራ ብሔር ተወላጆች ቀናትን ከፈጀ የበረሃ ላይ የእግር ጉዞ በኋላ ትናንትና ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ መግባታቸው ተሰማ። የትግራይ ወራሪና ዘራፊ ቡድን ወልቃይትና ሁመራን ለመውረር በከፍተኛ ዝግጅት ላይ መሆኑ ታውቋል። የትግራይ ወራሪና ዘራፊ ቡድን ወልቃይትና ሁመራን ለመውረር በከፍተኛ ዝግጅት ላይ መሆኑን የተነገረ ሲሆን፣ ይህንን አስመልክቶ የተናገረው ሲሳይ አውግቸው ወጣቱ ወደ ጫካ እንዲገባ መገፋፋት አግባብ እንዳልሆነ ተናግሯል። ከዚህ በተጨማሪ ወያኔ አማራን በጠላትነት ፈርጆ ወሮ ዘርፎ አውድሞ ቢሄድም አሁን ራያን በከፊል፣ ሰቆጣን እንዲሁም ማይጸብሪንና አዲርቃይን ወሮ ወልቃይትና ሁመራን ለመውረር በከፍተኛ ዝግጅት ላይ መሆኑን በአጽንኦት አስረድቷል። አማራ በታላቅነት መስዋዕትነት ያስመልሰውን ርስቱን ለመውረር አሳልፎ ለመስጠት የሚደረገው የፖለቲካ ሻጥር በማንኛውም አካል ተቀባይነት እንደሌለው ረዳት ፕሮፌሰር ሲሳይ አውግቸው ተናግሯል። በእኔ አረዳድ መንግስት ኢትዮጵያ የምትወድቅበትን መንገድ እየጠረገ ነው ሲሉ የታሪክ ምሁርና ጋዜጠኛ አቶ ታዲዮስ ታንቱ ተናገሩ። ዶክተር አብይ አህመድ ወደ ስልጣን ሲመጡ ኢትዮጵያውያን ከፍ የሚያደርጉ ንግግሮችን በመናገራቸው መላው የኢትዮጵያ ሕዝብ አጨብጭቦ ተቀብሏቸው ነበር። አሁን ግን የማንነት ጭንብላቸውን እና በኢትዮጵያ ላይ ያላቸውን ሀገር የማፍረስ ድብቅ ተልዕኮ ቁልጭ ብሎ እየታየ ነው። በኦሮሚያ የሚፈሰው የአማራ ደም ሰምተው እንዳልሰሙ ጆሮ ዳባ ልበስ ብለዋል። ኦነግ ሸኔን ለማጥፋት የሚፈልጉ አይነት አይደሉም፣ እንዲያውም ከእነርሱ ጋር በጥምረት የሚሰሩ ይመስለኛል ሲል አቶ ታዲዮስ ታንቱ ተናግረዋል። በመድረክ ስለ ኢትዮጵያ ማውራት አይጠግቡም፣ በተግባር ግን ኢትዮጵያን የሚንድ ተግባር ነው እየፈጸሙ ያሉት። ስለሆነም ጠቅላይ ሚኒስትሩና መንግስታቸው በዚህ አካሄዳቸው ከቀጠሉ ኢትዮጵያ የምትወድቅበትን መንገድ እየጠረጉ መሆኑን ለማንም የተሰወረ አይደለም ብለዋል። ከአዲስ አበባ ተባረው አዋሽ መልካሳ የዶሮ ማርቢያ ክፍል ያረፉ የአማራ ተፈናቃዮች ስልካቸውን ተነጠቁ። ከወለጋ ተፈናቅለው ከመጡ በኋላ አዲስ አበባ እንዳያርፉ የተከለከሉ አማሮች ባለፈው ሐሙስ የካቲት 17 ቀን 2014 ዓ.ም በግዳጅ ወደ ኦሮሚያ መስተዳድር ምስራቅ ሸዋ ዞን አዋሽ መልካሳ ከተማ ተወስደዋል። ተፈናቃዮች በግዳጅ ከተወሰዱበት አርሲ ዞን አቦምሳም ተባረው ወደ አዲስ አበባ ለመመለስ ጉዞ ቢጀምሩም ወደ መዲናዋ እንዳይገቡ በመከልከሉ ወደ አዋሽ መልካሳ ተወስደዋል። በከተማው የዶሮ ማርቢያ ክፍል ውስጥ ለማረፍ የተገደዱት 338 ተፈናቃዮች ትናንትና የካቲት 18 ቀን 2014 ዓ.ም አመሻሽ ጀምሮ ደግሞ የእጅ ስልኮቻቸውን እንደተነጠቁ ነው የሚያመለክተን። በከተማው የዶሮ ማርቢያ ክፍል ውስጥ ለማረፍ የተገደዱ 338 የአማራ ተፈናቃዮች ከትናንትና የካቲት 18 ቀን 2000 ዓ.ም አመሻሽ ጀምሮ የእጅ ስልኮቻቸውን በአካባቢው ፖሊስ ተነጥቀዋል። አዲስ አበባ ለሚገኙ ጋዜጠኞችና ፖለቲከኞች መረጃ ታደርሳላችሁ በሚል የእጅ ስልካቸውን እንደተቀሙ አስረድተዋል። የጉሙዝ ታጣቂ ኃይል አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ተባለ። የቤኒሻንጉል ጉሙዝ ክልል በክልሉ የሚስተዋለውን የጸጥታ ስጋት ለመቅረፍ ከዓመታት በፊት ለታጣቂ ኃይሎች ያደረጉት የስልጣን ማጋራት ውጤት አላሳየም ማለቱ ይፋ ሆኗል። ክልሉ በዜጎች ላይ የሚደርሰውን ጥቃት ለማስቆም እና ያልተለመዱ ጥያቄዎች አሉኝ ብሎ በጫካ የሸፈተውን የጉሙዝ ታጣቂ ኃይል ወደ ሰላም ለማምጣት ሲሰራ መቆየቱን አንስቶ የክልሉ መንግስት በሰኔ 2013 ዓ.ም ለቡድኑ የስልጣን ማጋራት ማድረጉን ገልጿል። የክልሉ መንግስት ቡድኑ ያነሳቸውን ጥያቄ ለመመለስ ከ2500 በላይ የሚሆኑ የቡድኑ አባላትን የተሃድሶ ስልጠና በመስጠት ከጫካ ወደ ከተማ እንዲገቡ ማድረጉን ተናግሯል። ከዚህ በተጨማሪ ከ45 በላይ የሚሆኑ የቡድን አባላት በመንግስታዊ መዋቅር እንዲካተቱ መደረጉን አስታውቋል። ከዚህ ውጭ ያሉት የቡድን አባላቱም ቢሆን በሲቪል ሰርቪስ መመሪያ መሰረት ምደባ የተሰጣቸው ሁኔታ እንደነበረ የክልሉ መንግስት ገልጿል። ይህ እየተደረገበት ባለበት ሰዓት የህወሓት የሽብርተኛ ቡድን ጦርነቱን ማስፋፋቱን ተከትሎ የቡድኑ አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ሲል ምንጫችን ለዋሊያ ሚዲያ ገልጾልናል። ቡድኑ ስምምነት የደረሰባቸውን ነጥቦች በመጣስ ወደ ጫካ ተመልሷል። ከዚህ በኋላ መንግስት ከቡድኑ ጋር የሚያደርገው ድርድር ምንም አይኖርም ሲል ተናግረዋል።
የኦሮሚያ ወጣት ጠላት አማራ ነው እየተባለ ለረዥም ዘመናት ሲሰበክ ኖሯል። የትግራይ ወጣት አሁን በጦርነት ላይ ነው ያለው። ታላቋን ትግራይ ለመመስረት ማንኛውንም ዋጋ እንከፍላለን ብለው ተዘጋጅተዋል። አማራ አካባቢ ስትመጣ ደግሞ አንተ ሙተህ ሌላው መኖር ይፈልጋል። ዱላው ማንንም አይለቅም። ወዶ ሳይሆን በግድ ወታደር ያደርገዋል። ወዶ ሳይሆን በግድ። እዚህ ላይ እኔ አንድ ነገር መንግስት፣ የአማራ ክልል መንግስትን ማሰብ አለበት ብዬ ማሳስበው፣ በአንድም በሌላም የአማራ ጉዳይ እነሱ እጅ ላይ ነው ያለው። ይሄ መረጃ ዘመን ነው። በታሪካቸው ውስጥ ለልጆቻቸው ለቤተሰቦቻቸው ጥቁር ጠባሳ ጥለው እንዳያልፉ አንድ ላይ እንድንቆም ሊያደርጉን ይገባል። እኛ መጮህ የጀመርነው ዛሬ አይደለም። ከረዥም ጊዜ በፊት ጀምሮ ይሄ ሁሉ ነገር ሊመጣ እንደሚችል፣ ችግሮች እንደሚፈጠሩ በተለያየ አጋጣሚ የገለጽንባቸው መንገዶች አሉ። የምናያቸው ነገሮች ይዘው የሚመጡትን ችግር ለማስረዳት ሞክረናል። አልተቀበሉም። የፈለጉትን ታርጋ ይለጥፉብሃል። Anyway ያው ችግር የለባቸውም። ሲያሙ ሲሰድቡ ታርጋ ሲለጥፉብህ ምናምን። እኛም ላይ አንድ ችግር አለ። ህወሓት ጋር ከታገልነው በላይ የራሳችን የአማራ ወንድሞቻችን ያደረሱብን ትግል የከፋ ነው። እኔን የመግደል ሙከራ አድርገውብኛል። አማራዎች የአገሬ ልጆች፣ ሌላ ርቀህ አትሂድ። ይህን የሚያደርጉት አንድ አማራ ለአንድ አማራ ብለው ቲሸርት የለበሱ ነው ሰዎች ናቸው። እንኳን የሚሰውለትን ዓላማና እንኳን የሚቆሙለትን ዓላማና የህይወት ወይም የመኖር ህልውናቸውን የማያውቁ ሰዎች ናቸው። ምክንያቱም ለእነሱ ሆዳቸው እስከሞላ ድረስ ያንተ መሞት ያንተ መኖር ጉዳያቸው አይደለም። ብዙ የተማረ ደንስ ሰብስበናል። ደግነቱ ግን ፈሪ ናቸው። እንትን የሚልህ ነገር የጅብ ባህሪ ነው ያላቸው። ጅብ ሊነክስ ሲል እንዲህ እንዲህ ነው የሚለው። እነሱም ልክ እንደዛ ናቸው። ገንዘብ ከአውሮፓ ይመጣል፣ ከምን ይመጣል፣ እዛች ላይ ያበሏን ምናምን ቆራርጠው ወስደው ለአንድ ምስኪን ኮቸሮ ይገዛሉ። እንዲህ አይነት ሰዎች አሉ። ወደፊት መጣን ብለን ስንናገር እናንተ ፋኖ አትሆንም ብሎ መሳሪያ ያስተውብናል። በብዙ ዝምታ ውስጥ ነው ያለፍነው። እኛ ለራሳችን ቃል ገብተናል። ወደ የትኛውም አማራ አንተኩስም፣ አንናገርም። ያደረጉንን ነገር ብነግርህ ጁንታው ከነሱ በላይ ምንም አላደረገንም። ምክንያቱም ህልም ነበር። አንደኛ በፋኖ ስም የሚጠፋ የሚወሰድ ነገር እንዳይኖር፣ የሚወስዱ እንኳ ቢኖሩ ከስተታቸው እንዲታረሙ ልናደርግ። ዛሬ ሰዓቱ አይደለም። ይለፍና ይሄ ጊዜ የባንክ ነገራቸውን ሁሉ ይዘነዋል። Statement ኣቸውን፣ ይሄ balance ኡን ምኑን ምኑን። እነዚህ ሰዎች አስተዳደጋቸው ነው። ስለዚህ በትግል ውስጥ ሆነ ትግል ራሱ እስቱ እያስበው ትግል ከራስ ጋር ትግል ነው፣ ከስሜት ጋር ትግል ነው፣ ከጠላት ጋር ትግል ነው፣ ከተፈጥሮ ጋር ትግል ነው። ትግል ብለህ ስትገባ ይሄ ሁሉ መከራ አለ። ይሄ ሁሉ መረዳት ይጠይቃል።